ይሰጣል። ያልተማርከውን በትምህርት፣ በባዮሎጂ፣ በኬሚስትሪ፣ በፊዚክስ የሌለ፣ በ accounting የሌለ፣ በ economics፣ በ management፣ በ nuclear physics ላይ የሌለውን እግዚአብሔር ግን መስጠት ይችላል። ላሳያችሁ በእግዚአብሔር ቃል ላይ። እስቲ ጮኻችሁ አሜን በሉ። እስቲ ታሳየኛለህ በሉ። አሜን። ማኮዶጎቦሴፕራ ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 48 ከቁጥር 6 ላይ፣ ምዕራፍ 48 ከቁጥር 6 ላይ ይኸው ከኔ ጋር አሁን ይሄንን ስትሰሙ እግዚአብሔር እንደሚያነሳችሁ አምናችሁ አዲስ ነገር ይሆንልኛል እያላችሁ አሜን። እንደዚህ ይላል 48 ከቁጥር 6። ተመልከተው ይህን ቃል። ቃሉ የሚጀምረው ሰምተሃል ነው የሚለው። ሰምተሃል፣ ይህን ሁሉ ተመልከት፣ እናንተም የምትናገሩት አይደላችሁምን ይልና የተሰወረውን ያላወካቸውንም አዳዲሶች ነገሮች ከዛሬ ጀምሮ አሳይቻለሁ። ያላየኸውን፣ ያላወከውን፣ ተምሬ ያላወከውን፣ ሰርተ ያላወከውን፣ ሰው ያልነገረህን፣ በ information ያልመጣልህን ይሄንን ነገር ከዛሬ ጀምሮ አሳይቻለሁ። ወይኔ ኧረ እባካችሁ አሜን በሉ። ኧረ እባካችሁ ከዛሬ ጀምሮ ምን አድርጌልሃለሁ? አሳይቻለሁ፣ ሰጥቻለሁ። አሁን አንዳንዶች ለምሳሌ ጌታ ሆይ ስራዬን ልቀይር፣ ምናምን ልቀይር፣ ወንድሜ ስራ ቀይረ በረከት የለም ጌታ ካልገለጠ በስተቀር። ነገር ግን አንተ አሁን ሰርተ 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 ያላገኘውን፣ 20 ዓመት 30 ዓመት ሰርተ ያላገኘውን ነገር፣ የተደበቀብህን ነገር ወደ እግዚአብሔር ጠጋ ካልክ ማለት ነው። ጮኸ አሜን የሚል ሰው አለ? ወደ እግዚአብሔር ጠጋ ካልክ በሰከንድ ውስጥ እግዚአብሔር አይምሮህን ይገልጥና ወደዚህ ዙር። ታውቃላችሁ ምን ጴጥሮስ ማታ ሌሊቱን በሙሉ አሳ ሲፈልጉ አደሩ አይደል እንዴ? አገኙ አላገኙ? ፈልገው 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 ያላገኙትን ጌታ ኢየሱስ ክርስቶስ መጣና አንድ ቃል ትንሽ ነገር ነው ያለው። ወደ ጥልቁ ምን አድርገው ፈቀቅ ወደዛ ጣል። ሞክረናል እኮ ብለዋል። በይኔ በልብ ሞክረናል ሲባል የአሁኑ ሙከራ በመገለጥ ነው። የአሁኑ ሙከራ በማን ነው? በማን መገለጥ? በጌታ መገለጥ። By the way እግዚአብሔር ህይወትን በመገለጥ ካልሰጠ ድካም ነው። ከፊት ገፋ አድርግና ህይወት ያለ መገለጥ ከባድ ነው በሉት። አሜን። እኔ አሁን መገለጥ ስላችሁ እግዚአብሔር በነቢይ እየመጣ ብቻ የምናገረውን አይደለም። እግዚአብሔር በወደደው መልኩ ይገልጣል። በአህያ ይገልጣል። አሜን። በእንጨት ይገልጣል። በሚስት ይገልጣል። በልጅ ይገልጣል። አሜን። በቢሮ ይገልጣል። ስትራመድ ይገልጣል። ዛሬ ማታ ከበደኝ የሚል ሰው አለ? አቃተኝ፣ ለፍቻለሁ ለፍቻለሁ፣ ግን አንድም ነገር አልተሳካልኝም የሚል ሰው አለ? ወደዛ ሄጃለሁ፣ ወደዚህ ሄጃለሁ፣ ያንን ሞክሬያለሁ፣ ይሄንን ሞክሬያለሁ፣ ግን አንድም ስኬት የለኝም የሚል ሰው አለ? በብዙ ጎዳና ተሰልፌያለሁ፣ ግን አንድም ጠብ የሚል ነገር የለኝም የሚል ሰው አለ? ወደ ብዙ ቦታ ሄጃለሁ፣ የማላውቀው ነገር የለም፣ ዶክተር ነኝ፣ ፕሮፌሰር ነኝ የሚሉ ሰዎች እኮ አሉ። ማላውቀው ነገር የለኝም፣ አውሮፓን አውቃለሁ፣ አሜሪካን አውቃለሁ፣ ኢትዮጵያን አውቃለሁ፣ የማላውቀው አንድ ነገር የለም ለሚሉ ሰዎች ቃሉ ሲናገር ከጥንት ጀምሮ ያልሰማኸው ነገር አለ ይላል። ቃሉ እኮ ነው የሚለው ጌታ በመገለጥ። እግዚአብሔር አዲስ ነገር የሚያደርገው በመገለጥ ነው። ተመልከቱ፣ ምንድን ነው የሚለው? ተመልከት ቁጥር 6 ላይ የምትናገሩት አይደላችሁ፣ የተሰወረውን ያላወካችሁትንም አዳዲስ ነገሮች ከዛሬ ጀምሮ አሳይቻለሁ ይልና እነርሱ አሁን እንጂ ከጥንት አልተፈጠሩም። መች ተፈጠሩ? አሁን ዛሬ ነው የተፈጠሩት እንጂ ከጥንት ጀምሮ አልተፈጠሩም። ስለዚህ ትምህርት ብትሄድ መጽሐፍ ብታነብ አታገኝም ማለት ነው። ዛሬ ነው እግዚአብሔር ላንተ የሚሰጠው። ዛሬ ነው እግዚአብሔር ላንተ የሚሰጠው። አልነበረም። ዛሬ ነው የተፈጠረው። ለማን ሲባል ላንተ ስል እግዚአብሔር ዛሬ ፈጠረልህ። አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። በምድረ በዳ መንገዶችን በበረሃም ወንዞችን አደርጋለሁ ያለ ጌታ ላንተ ዛሬ በዚህ ሰዓት ማብቀል ይችላል። ምን ነው ምን ነው ምን ነው ምን ነው? ዛሬ ነገ ሳይሆን ወንድሜ እኔ እኮ አቃተኝ ከበደኝ የኔ ነገር እኮ ተዘጋ ስትል እግዚአብሔር በመርፌ ቀዳዳ በምትመስል ነገር ያንተን ነገር መስራት ይችላል። ዛሬ ማታ እግዚአብሔር መገለጥ ይስጣችሁ። አሜን። ከፍ አድርገውና እግዚአብሔር መገለጥ ይስጥ በሉት። አሜን። እግዚአብሔር የመገለጥ ህይወት ሲሰጣችሁ ወዳጆቼ ልንገራችሁ፣ የኪሳራ ህይወት ከቤታችሁ ይነሳል። ይሄ የከሰረ የደከመ ያረጀ ነገራችሁን ለቃቅሞ ያወጣና እግዚአብሔር አሜን የሚል ሰው አለ? አየየየ ዛሬ ለአንድ ሰው ነው መገለጥ የሚሰጣቸው ወጣቶች ይኑሩ። ከኪሳራ መንገዳቸው የሚመለስ አንድ ሰው በዚህ ይኑር። ደከመኝ የሚሉ ሰዎች ዛሬ በአዲስ መንፈስ ይሞሉ። አዲሱ መንፈስ የምን መንፈስ ነው? የመገለጥ መንፈስ። እጃችሁ ከፍ አድርጉ። የመገለጥ መንፈስ በሉ። ስራህን ከዛሬ ጀምሮ በመገለጥ መንፈስ ተንቀሳቀስ።
በመገለጥ መንፈስ ብላ፣ ጠጣ፣ ተራመድ። አሜን። ባረጀ መንፈስ ሳይሆን በአዲስ መንፈስ ጌታ ያውጣችሁ። አይቻለሁ እግዚአብሔር ወጣቶችን በአዲስ መንፈስ ሲነቀንቃቸው። አረጀው የሚል መንፈስ ሳይሆን ጌታ ይችላል የሚል መንፈስ፣ አበቃልኝ ሳይሆን እግዚአብሔር ኃያል ነው የሚል መንፈስ። ተመልከት፣ ተመልከት፣ ተመልከት። ማካዳጋ ባሻ ፓራዲያላቬን እነርሱ አሁን እንጂ አልተፈጠሩም ይላል። አንተ እነሆ ይላል። አሁን ስለ ሰው ልጅ ክፋት ሲናገር ተመልከት። አንተ እነሆ አውቃቸዋለሁ እንዳትል፣ አውቀዋለሁ እንዳትል፣ ከዛሬ በፊት አልሰማቸውም፣ አልሰማህም፣ አላወክም፣ ጆሮ ከጥንትም አልተከፈተችም ይላል። ጆሮ የለም፣ አታውቀውም፣ አልሰማህም። ግን ዛሬ ላንተ እኔ መች ዛሬ ነገ ነው አይደለም፣ ትላንት ነው፣ የዛሬ ዓመት አይደለም፣ ዛሬ forged እንዳይሆን፣ ኮፒ እንዳይሆን፣ ከሆነ ሀገር ላይ ተፈልስፎ መጣ እንዳትል። አሜን የሚል ሰው አለ። ዛሬ ያልተፈለሰፈ ነገር የሚያገኙ ሰዎች አሉ። Original የሆነ፣ እስኪ original በሉ እስኪ፣ እስኪ original በሉ እስኪ። Original የሆነ ነገር ዛሬ እግዚአብሔር ያስጀምርሃል። አየየየየየየየየየ እኔ ለማን ነው ማወራ? ለማን ነው ማወራ? አለ ሰው እጃችሁ ከፍ አድርጎ original ነገር ይሰጠኛል ምናምን። ዛሬ ዝም ብላችሁ በህይወታችሁ ዋጋ የከፈላችሁ ዛሬ original ነገር፣ ማካዳላቫኒ original ነገር። አንተ አልሰማህም፣ አላወክም፣ በዚህ ጎዳና አልተሰለፍክም፣ ፈጽሞ የማታውቀውን ነገር ዛሬ እኔ ላንተ አሳይሃል። በዚህ ጉባኤ መካከል ማን እንደሆነ አላውቅም። ከዛሬ ጀምሮ በዚህ መንፈስ የሚንቀሳቀሳል። አንተ ያልሰማኸውን፣ አንተ ያላወቅከውን፣ አንተ የማታውቀውን ነገር እግዚአብሔር የሚያደርግለት ለአንድ ሰው አለ። አላውቅም። አንዳንድ ሰዎች ሲወጡ ልክ አይምሯቸው ላይ የሆነ መንፈስ ቅዱስ ኳ፣ በቤታቸው ቁጭ ብሎ ሲመጡ እግዚአብሔር በአይምሯቸው ላይ ኳ፣ ሲራመዱ፣ ሲበሉ፣ ሲጠጡ እግዚአብሔር በአይምሯቸው ላይ አዲስ ነገር ኳ። አላውቅም፣ ግን ለሆነ ሰው የመገለጥ መንፈስ ይገባል። አልሰማችሁም? የዛሬ ሳምንት እግዚአብሔር አንድ ሴት ስትናገር ትናንትና ቡልቡላ ላይ ባለቤቴ paralyze ሆኖ መራመድ የማይችል፣ እንትኑ ጀርባው የማይሰራ፣ እግሩ የማይሰራ፣ ልክ አሜን የሚል ሰው አለ። አንተ ቃል ስታመጣ ቃሉ ሲወጣ ምን ሆነ? ማን ሲናገር? ጌታ ሲናገር። ጌታ ሲናገር paralyze የሆነው መንቀሳቀስ ይኸው ልንገራችሁ፣ ዛሬ አንድ ቃል አለኝ። ሞክሬያለሁ ብለህ አንተ በራስህ ጨርሰህ ይሆናል፣ ደምድመህ ይሆናል። እንደዚህ እንደ እግዚአብሔር ቃል የደመደምከው ነገር ያ አሮጌ እውቀት ነው። እግዚአብሔር በየቀኑ አዳዲስ እውቀቶች አሉት። አንተ ያልደረስክበት፣ በፕሮፌሰርነት ያልደረስክበት፣ በዶክትሬት ያልደረስክበት፣ በዲግሪና በማስተርስ ያልደረስክበት፣ በእድሜ ያልደረስክበት አዲስ እውቀት የሰማይ አምላክ እግዚአብሔር አለው። ይኸው ይሄ ቃል እኮ ነው የሚለው፣ አዲስ አውቃቸዋለሁ እንዳትል ያልሰማኸውን የማታውቀውን እኔ ዛሬ አሳይቻለሁ። ይሄ ቃል የገባው ሰው፣ ይሄ ቃል የገባው ሰው ማለት እንግዲህ ጠጋ አድርገውና አዲስ ነገር አለ አሁንም በሉት። ያልሰማኸው ነገር አለ በሉት። የማታውቀው ነገር አለ በሉት። ያልደረስክበት ነገር አለ በሉት። ገና ወደ ህይወት ያልመጣ ነገር አለ በሉት። እንግዲህ አዲስ ነገር አለው ሲባል ሰው ደስ እንደሚለው ከዛሬ ጀምሮ ትነቃቃል። ዓለም በቃኝ ተብሎ እንትን የሚባል ነገር የለም። ዓለም የሚበቃ ነገር የለም። እግዚአብሔር ጋራ አዲስ ነገር ዛሬ ማታ አለ። እጅ ከፍ አድርግና ያላየሁት ነገር አለ በል እስኪ። ያልቀመስኩት ነገር አለ በሉት። አሜን። ያላገለገልኩት ነገር አለ በሉት። አሜን። እንግዲያውስ እውነትም ይህንን ነገር ዛሬ exercise ማድረግ ትጀምሪያለሽ። Exercise መለማመድ እግዚአብሔር ዛሬ ማታ ያስጀምርሻል። አሜን ብሎ የሚቀበል ሰው ይሁንለት። በኢየሱስ ክርስቶስ ስም ይሁንልህ። እግሮች ያልረገጠው ቦታ አለ፣ ያላሰብከው ቦታ አለ፣ ያልሰራኸው ቦታ አለ። ጨርሻለሁ አትበል። ስለ ህይወት ደምድሜያለሁ ይበቃኛል አትበል። እግዚአብሔር አዳዲስ እውቀቶች አሉ። በአንዴ ሲመጣ ታሪክን አቻቻቻቻ ነቅነቅ ያደርገውና አንተ የደመደምከውን እሱ ያነሳልሃል። አንተ ያሰርከውን ነገር እሱ ይፈታልሃል። ጌታ በሚያውቀው አሁን ይኸው ልንገራችሁ፣ ኢየሱስ ጋር መጥተህ አረጀው አበቃል የሚባል ነገር የለም። ለምን ሲባል ባለቀች ነገር፣ በተቆረጠ ነገር ወይም ደግሞ ዜሮ በሆነው ነገር እኮ እሱ ያስቀጥልሃል። ስንት ጊዜ ነው ተስፋ የቆረጥከው?
ስንት ጊዜ ነው አብቅቶልኛል ያልከው? ስንት ጊዜ ነው ሞቻለሁ ያልከው? አንተ ያለፍከው አንተ ሳትሆን እሱ እየመጣ ነው ያሳለፈ። ሶስተኛ፣ እግዚአብሔር አዲስ ነገር ያደርጋል። ምኑ ላይ? ፋይናንስ ላይ። ወይ ጉድ፣ ወይ ጉድ! ጩኻችሁ አሜን የሚል ሰው አለ? እግዚአብሔር አዲስ ነገር ያደርጋል። ምናችሁ ላይ? ፋይናንሳችሁን እግዚአብሔር ይባርካል። ገንዘባችሁን እግዚአብሔር ይባርካል። By the way ፋይናንሳችሁ እግዚአብሔር ካልባረከው ይባረካል? አይባረክም። ልፋት ነው፣ ልፋት ነው። እግዚአብሔር ገንዘብ ሰርተህ ለፍተህ እግዚአብሔር፣ ጩኻችሁ አሜን በሉ፣ ብርን ካልረዳ በስተቀር፣ በረከቱን ካልሰጠ በስተቀር፣ ቤት ቢኖርህ፣ መኪና ቢኖርህ፣ የሀገር ነገር ቢኖርህ፣ እግዚአብሔር ያልዳሰሰውና ያልባረከው ከንቱ ነው። ስለ ገንዘብ ብዙ ጊዜ ተሰብካችኋል። ስለ financial በረከት በጣም ብዙ ጊዜ ተሰብካችኋል። እሱ ላይ ብዙ ጊዜ አላጠፋም። ጮኻችሁ አሜን በሉ። በፋይናንስ መባረኪያው አንደኛው መንገድ ብዙ አልናገርም፣ ግን አጭር ነገር የምናገረው፣ እግዚአብሔር ፋይናንሳችሁን እንዲባርከው ትፈልጋላችሁ? ለእግዚአብሔር ቤት አንደኛው በመስጠት ነው። ምን በማድረግ ነው? ያለማቋረጥ በመስጠት፣ በመስጠት፣ እየፈራ ሳይሆን፣ እያጉረመረምክ ሳይሆን ደግሞ።